ዛሬ አምስት ስለ ፓስፖርት የሚጠየቁ ዋና ዋና ጥያቄዎችን ለመመለስ እሞክራለሁ። ይህም ማለት ደንበኞቻችን በተለያየ ጊዜ የሚጠይቁን ጥያቄ ወስደን ሌሎች እንዲማሩባቸው ለማድረግ ነው። ሁለተኛ ደግሞ እነዚህን ስህተቶች ባለመድገም ከአላስፈላጊ ወጪዎች እንድትድኑ ለማድረግ ነው። አንደኛ፣ የፓስፖርት የመሄጃ ቀኑን system ኡ የሚሞላው በፈረንጅ ስለሆነ በሀበሻ አለመቀየር። ይሄ ዛሬ ያጋጠመን ልንገራችሁ። August 20 ቀጠሮ የነበራት ልጅ ነሐሴ 20 ሄደች። ያ ማለት already 8 ቀን ወደኋላ ይመጣልና ከዛ በኋላ አትስተናገጅም ተባለች፣ ለአላስፈላጊ ወጪ ተዳረገች ማለት ነው። ስለዚህ ይቺ ልጅ እስከዛሬ በነበረው አሰራር ቅዳሜ ቅዳሜን 1000 ብር ተቀጥታ ማስተናገድ ይቻል ነበር። አሁን ግን እንደገና መያዝ፣ ከብሩ በላይ ደግሞ እንደገና ሌላ ጊዜ መጠበቅ፣ ይሄ ትልቅ እንትን ነው ያለውና ይህንን በመሆኑ ተሸውዳለች ነው። ሁለተኛ፣ text ሲደርሰኝ ነው አይደል አሻራ የሚሄደው የሚል ጥያቄ ወይም ደግሞ ይደውሉልኛል፣ text ያደርጉልኛል ኢሚግሬሽኖች የሚሉ አሉ። ይህንን በጭራሽ አያደርጉ። ምንድነው፣ የወረቀታችሁ ላይ የተጻፈ የቀጠሮ ቀናችሁን አምናችሁ አይታችሁ መሄድ መቻል አለባችሁ። ካልሆነ ግን አስቸጋሪ ነው የሚሆነው። Text ሊደርሳችሁ የሚችለው ምናልባት ፓስፖርቱ ሲደርስ ኑ ውሰዱ የሚል ሊሆን ይችላል። ሶስተኛ ነገር ደግሞ original መረጃ ይዞ አለመሄድ ችግር አለ። ይሄ ማለት original የልደት ካርድና original መታወቂያ፣ አሁን ደግሞ ፋይዳ ተጨምሮ እነዚህን ሶስቱን ነገሮች ይዛችሁ አለመሄድ ሌላ ኪሳራ ነው። So በቀጠሯችሁ ቀን ፎቶም እዛው ስለምትነሱ original ልደት ካርድ፣ original መታወቂያ print out ኡን ይዛችሁ national ID ያችሁ ጋር ይዞ መገኘት ይጠበቅባችኋል ነው። ሌላው ፎቶ እዛ እንደሚነሱ አለማወቅ፣ አንዳንዱ ሳይዘጋጅ ይሄዳል። ስለዚህ ፎቶችሁ ላይ cool የሆነች ፓስፖርት እንድትሆንላችሁ፣ ፓስፖርታችሁ ላይ cool የሆነ ፎቶ እንዲኖርላችሁ ተዘጋጅታችሁ የዛን ቀን ፎቶ እንደምትነሱ፣ አሻራ ስትሰጡ ስትሄዱ ፎቶ እንደምትነሱ ማወቅ አለባችሁ ነው። ሌላው የሚያወዛገበው የፓስፖርት ክፍያ ደግሞ በሁለት አማራጮች ብቻ ነው። አንደኛ በንግድ ባንክ፣ ሁለተኛ በቴሌብር በ20 ደቂቃ ውስጥ መሆኑ እንድታውቁ ነው። ለበለጠ መረጃ follow አድርጉ። እናመሰግናለን።